ይሄ እንትኑ ህንፃው 681 ሚሊዮን ዶላር ነው የሚፈጀው ማለት ነው። ወደ 20 ቢሊዮን ብር አካባቢ። አለይኩም ወራህመቱላሂ ወበረካቱ። ድምቸ ደም ተከታታዮች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ነዋፍ ነኝ። ያው ተከታታዮች ዛሬ ደግሞ ሌላ react ቪዲዮ ይዤላችሁ ቀርቤያለሁ። ያው ይሄ አጠር ያለ ቪዲዮ ነው። እናም ስለ ኢትዮጵያ እድገት ነው የሚያሳየው። ያው ሞሰብ የሚባል ነገር መቼም የሚጠፋው ኢትዮጵያዊ የለም። ያው እንጀራ የሚቀመጥበት ነው፣ ባህላዊ ነገር ነው እና ሞሰብ ህንፃ በሚባል የአፍሪካ ረዥም ህንፃ ሊሰራ ነው፣ ይጀመራል ተብሏል ማለት ነው። ማለት እየተጀመረ ነው ማለት ነው። 2024 አካባቢ ምናምን የሚያልቀው ነው የተባለው። ከ2021 አካባቢ ጀምሮ 2024 አካባቢ ያልቃል ነው የተባለው። ያው ቦታው ተመርጦ ፕላኑ ምናምን ተደርጎ ተጀምሯል ማለት ነው ተመልካቾች፣ አዲስ አበባ ላይ ነው። እናም ያው አሁን ደግሞ ቪዲዮ እና ያለ ሙሉ መረጃ የሚያሳየውን ያው ተመልካቾች እስቲ ነው። ሞሰብ ፕሮጀክት የአፍሪካ የመጀመሪያው skyscraper ማለት ረጅም ህንፃ 70 ፎቅ ነው ያለው፣ 70 ፎቅ እና የአፍሪካ ዋና ከተማ ላይ ነው የሚሆነው። ማለት የአፍሪካ ልብ ላይ ከዋናው ከተማ ላይ አዲስ አበባ ነው የአፍሪካ ዋና ከተማ። የአፍሪካ ልብም አዲስ አበባ ነው። አዲስ አበባ ውስጥ ማለት ነው። ትልቁም ዋናውም ከተማ የኢትዮጵያ አዲስ አበባ ደግሞ ስንት ኪሎ ሜትር ነው ስፋቱ? ካፒታሉ 527 ኪሎ ሜትር square እና land ኡም 527 ኪሎ ሜትር square ነው የአዲስ አበባ ስፋት። እና ይሄ ህንፃ የሚወስደው ቦታ 5000 ካሬ ሜትር ነው። 50,000 ካሬ ሜትር ነው የሚባለው። Square meter ነው በእንግሊዝኛ፣ ካሬ ሜትር መሰለኝ በአማርኛ፣ እኔ እንጃ እርግጠኛ አይደለሁም። የሚሰራበት ቦታ ደግሞ ህንፃው የሚቀመጥበት ቦታ 10,000 square meter 10,000 ካሬ ሜትር ይመስለኛል። እኔ እርግጠኛ ባልሆን በአማርኛ ሲተረጎም። የህንፃው ርዝመት 290 ሜትር ነው፣ ስፋቱ 90 ሜትር እና concept ኡ design የተደረገው በዚህ ነው። በሞሰብ በባህላዊ ቀሚስ እና በዚህ ይሄ ቅርጽ ይታያቸዋል፣ ቀይ ምናምን ያለው ያን ሁላ አንድ ላይ ሆኖ ይሄንን የሞሰብ ህንፃ ይሰራል ማለት ነው። የሞሰቡ shape ኡን ነው የወሰደው። ይሄ የቀለሙን ዲዛይኑን ነው የወሰደው። የቀሚሱን ደግሞ ርዝመቱ እንትኑ ደግሞ ቅርጹ ምናምን ያንን ነው የወሰደው። የሞሰቡ ያስታውቃል ምኑ እንደወሰደው። እና ያው የመጀመሪያው ማለት ታች መጀመሪያ ወለሉ የ public plaza ነው የሚሆነው፣ ማለት ዝም ብሎ ፕላዛ ማለት ነው። ከዛ በላይ ያለው የ commercial ማለት የትልልቅ የንግድ ባንክ ምናምን እንደዚህ የ commercial ነገር ማለት ነው። ከዛ በላይ ያለው ደግሞ center of excellence እኔ እንጃ በአማርኛ ምን እንደሚባል። ከዛ በላይ ደግሞ culture plaza for nationalities ማለት ለዜጎች ባህላዊ ፕላዛ ማለት ነው። ከዛ በላይ ያለው ደግሞ ለእንትን ለቢሮዎች ክፍት የኪራይ ቢሮዎች ማለት ነው። ከዛ በላይ ደግሞ ሬስቶራንቶች እና lounge ኦች። ከዛ በላይ ደግሞ luxury hotel ማለት አንደኛ ደረጃ ሆቴል ማለት ነው። እንደዛ ነው የሚመደበው። እና አቀማመጡ ይኸው አረንጓዴ ቦታ ነው። በ AU በሜክሲኮ አደባባይ መሀል ነው የሚገኘው እና በ urban development ማለት የከተማ ልማት በከተማ ልማት በሜክሲኮ አደባባይ እና በ AU መሀል ነው የሚገኘው። እና እነዚህ አምስቶቹ ህንፃዎች ደግሞ እስካሁን የተሰሩ አንደኛው አላለቀም፣ ሌላው ግን ያለቀ መስሎኛል። ቀስቱ ባለበት ማለት በሞሰብ ህንፃ አካባቢ ነው ያሉት። ያው የመጀመሪያው እኔ እንጃ ምን እንደሆነ፣ የሁለተኛው የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ነው። የሶስተኛውም እኔ እንጃ ለምን እንደሆነ እኔ እንጃ፣ ግን የንብ ባንክ ዋና መስሪያ ቤትን አላስገቡትም።
አራተኛ እና አምስተኛውን አላውቀውም። አምስተኛው ግን ገና እየተሰራ ነው፣ እየተሰራ መሆኑን አውቃለሁ። በጨርቅ ምናምን ተሸፍኗል። እዚህ ራሱ ይታያል። በ post ላችኋለሁ ፎቶውን አንድ ጊዜ። እሺ አዲስ አበባ ያው ይሄንን የሚመስለው እዚህ ጋር ታች የሚታየው አሁን ያለበት የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ነው። ይሄ ክብ ነገሩ ማለት ነው። አሁን አሁን የሚሰራው እዚህ ላይ ያለው ደግሞ ተሰርቶ አልቆ ግን ገና ትንንሽ አጠገቦች ያሉ ትንንሾቹ ህንፃዎች ገና አላለቁም። እሱንም ከሄድኩም ወደዛ አካባቢ ፎቶ አንስቼ በ post ልክላቸዋለሁ ማለት ነው። ግን እስካሁን ገና ለስራ ላይ አልዋለም እና ይህንን የሚመስለው ትልቁ ሞሰብ ይቀመጣል፣ ትንሹ ሞሰብ ደግሞ አጠገቡ ይሆናል። አካባቢው ይህንን ይመስላል። 50,000 ካሬ ሜትር ነው መሰለኝ በዚህ አይነት ሞሰብ cultural mall ና ሆቴል፣ ሞሰብ ባህላዊ ሞልና ሆቴል ማለት ነው። በጣም እኮ ነው ደስ የሚለው። ይሄ ግን ገና አልተጀመረ፣ ገና እንትኑ ህንፃው መሰራት አልጀመረም። ገና ፕላኑ ምናምን እየተደረገ ነው። አካባቢው እየተጣራ ነው። እንደዛ ማለት እየተዘገጃጀ ነው። ይቺ ትንሿ ሞሰብ ናት። ይሄ ዋናው ትልቁ ሞሰብ ነው። ትልቅ ሞሰብ ለትንሽ ሞሰብ። ትንሹ ሞሰብ እኔ እንጃ ስንት ፎቅ እንደሆነ፣ ትልቁ ሞሰብ ግን 70 ፎቅ ነው። 70 ፎቅ ወደ ላይ ማለት ነው። ቁመቱ 290 ሜትር፣ ስፋቱ 90 ሜትር ነው። ትንሿ ሞሰብ ደግሞ ውስጧ ላይ ማታ ላይ መዋኛ ገንዳ ይኖረዋል መጨረሻ ፎቅ ላይ ማለት ነው። ይሄንን የሚመስል አካባቢው ደግሞ መግቢያው ምናምን እንደዚህ ነው የሚመስለው። ይሄ አሁን ዳር ዳሩ ነው ማለት ነው። እዚህ ጋር ዳር ላይ እነዚህ መሀል ውሃ አለ ማለት ነው። ጫፉ ላይ ቆይ አሳያችኋለሁ። ይሄ ማለት ማንኛው እንደሆነ እኔ መጀመሪያ ሳየው ግራ ገብቶኝ ነበር ማንኛው ነው ብዬ። እነዚህ መስመሮች ይታያችኋል። እዛ ዳርና ዳር ያሉት እዛ እንደዚህ መስመሮቹ ይሄንን የሚመስሉት ማለት ነው። እነዛ ናቸው ከስራቸው ውሃ አሉት። ይኸው እዚህ ራሱ ይታያል። ያው በአራት ማዕዘን ቅርጽ ተሰርቶ ውስጡ መሀል ላይ ውሃ አለው ማለት ነው። እንደዚህ እንዴት ልበላችሁ፣ በቃ ውሃ ነገር በቃ እንዴት ብዬ እንደማስረዳችሁ እራሱ አላወኩም። ግን ይችን ትንሽ የሞሰብ ላይ ቁጭ ቢያደርጓት የባሰ ረዝም ይሆን ነበረ፣ ግን ከበድ ይላል። ረስቼው ሳልነግራችሁ ተመልካቾች፣ ይሄ እንትኑ ህንፃው 681 ሚሊዮን ዶላር ነው የሚፈጀው ማለት ነው። ወደ 20 ቢሊዮን ብር አካባቢ 800 ላ 681 ሚሊዮን ነው የሚፈጀው። እስቲ ላረጋግጥ። አዎ 800 ለምንድን ነው 800 681 ሚሊዮን ዶላር ማለት 20 ቢሊዮን ብር አካባቢ ማለት ነው የሚፈጀው። ይሄ እንዳለ 681 ሚሊዮን ዶላር አስቡት እስቲ። ማለት በዚህ አይነት ሀገራችን እድገት ላይ ናት ማለት ነው። ከፍተኛ እድገት። አሁን ይሄ የአፍሪካ ረዝም skyscraper ነው ማለት የአፍሪካ ረዝም ህንፃ ማለት ነው እንደምታዩት ማለት ነው። ያውን በጣም ትልቅ ፕሮጀክት ነው ይሄ ፕሮጀክት። አሁን ተሳካ ወላሂ በቃ ምርጥ ነው የሚሆነው። በቃ እንዴት ልበላችሁ፣ አሁን ይሄ ፕሮጀክት ወደ 2024 አካባቢ ያልቃል ነው የሚባለው፣ በ3 አመት ማለት ነው። ከዛም በላይ ሊቆይ ይችላል፣ ግን ወደ 2024 አካባቢ ነው የሚያልቀው። እና ተመልካቾች ደግሞ ሌላ ትልልቅ ፕሮጀክቶች አሉ ለወደፊት ማሳያችሁ በጣም ትልልቅ ሞሎች፣ ፕላዛዎች ምናምን ማለት ነው። እነዛን ደግሞ በቅርቡ ለቃቸዋለሁ ማለት ነው። ተመልካቾች subscribe፣ like እና share አድርጉ። ይህንን ይመስላል የዛሬው react ቪዲዮ። ለላህ ከልብ ወዳችኋለሁ። ደግሞ የበለጠ ወደዳችሁ። ጀዛኩሙላህ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።